በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ርዕስ መልካሙ ገድል የሚል ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 እስከ 8 ያለውን የመጽሐፍ ቅዱስ ክፍል እንደ እግዚአብሔር ፈቃድ መንፈሱን አጋዥ አድርገን እንነጋገራለን። ክፍሉን በጸሎት መንፈስ ሆነን እናነባዋለን። በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄአለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱት ሁሉ ነው እንጂ ለእኔ ብቻ አይደለም። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ ሰሚ ለረድኤት ነህና እናመሰግንሃለን። ሰው ቢሰማ ለመታዘብ፣ ሰው ቢሰማ ለማስተዛዘን ነው። አንተ ግን የምትሰማው ለመርዳት ነውና ጌታ ሆይ እናመሰግንሃለን። በዘመናት የጠሩህን ሁሉ ያላሳፈርክ፣ እኛም በዘመን መጨረሻ ያለን ልጆችህን ቃላችንን የሰማህ አክብረህ የተቀበልከን ጌታ ክብር ምስጋና ለአንተው ይሁን። አምላካችን እግዚአብሔር ሆይ እንደ ቸርነትህ በሰጠህን ዘመን መልካሙን ገድል እንድንጋደል እንድትረዳን አቤቱ ሆይ እንማልድሃለን። ስለ ቸርነትህ፣ ስለ ምሕረትህ፣ ስለ ይቅርታ ብዛት በደላችንን ሁሉ አቤቱ ይቅር በል። እንዳልደከመ አድርገህ እንዳልበደለም አድርገህ ተቀበለን። ሁሉንም የምትይዝ ጌታ ሆይ ቃልህን ለመናገር ጥበብ ለመስማትም ማስተዋልን ከሰማይ ላክልን። እንደ ቸርነትህ በሰማነው ቃል የምንኖርበትን አቅም ከሰማይ ላክልን። እኛ ሁላችን ደካሞች ብላሾች፣ ካልደገፍከን ውዳቂዎች፣ ካልሞላህንም ደግሞ እጅግ ዝቅተኞች የዘቀጥን እጅግም ደግሞ ዝቅ ያልን ወራዶች ነንና በጸጋህ ሙላን። እንደ ቸርነትህ እንደ ምሕረትህ ብዛት ከኛ ጋር ስለሆንክ በይቅርታህም ብዛት ስለምትጎበኘን ለምድራችንም መልካምነትህን ስለምታበዛ እናመሰግንሃለን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን መልካሙ ገድል የሚል ነው። በዚህ ዓለም ላይ ጨለማና ብርሃን፣ ክፋትና ደግ፣ ከፍታና ዝቅታ፣ ክረምትና በጋ ይፈራረቃሉ። ዓለም የሁለት ነገር ውሁድ ነው፣ ወይም ዓለም የሁለት ነገር ጥምረት ነው። በበጋ ከሆነ ያለነው ክረምት የለም። በክረምት ከሆነ ያለነው በጋ አልፏል። እንደዚሁም እያንዳንዱ ቀን ክፉ ለመስራትም መልካም ለማድረግም የተሰጠን እድል ነው። መልካሙን ካላደረግን ክፉን ማድረጋችን አይቀርም። ክፉን የምንከላከለው መልካም በማድረግ እንጂ ክፋትን በመጠንቀቅ አይደለም። ክፉን የምንከላከለው መልካም በማድረግ እንጂ ክፋትን በመጠንቀቅ አይደለም። ስለዚህ በጎ ካላደረግን ክፉ ማድረጋችን አይቀርም። ስለ እግዚአብሔር ካላወራን ስለ ሰው ማውራታችን አይቀርም። የአምላክን ውለታ ማሰብ ካልቻልን ማጉረምረማችን አይቀርም። ዝማሬ ካልጀመርን ወደ ዘፈን መዝመታችን የማይቀር ነው። እያንዳንዱ ደቂቃ በጎ የመስራት ልዩ አጋጣሚ ነው። በጎ ነገር ተጉዘን የምንፈልገው ሳይሆን በዙሪያችን የከበበን ነው። ያንን ዕቃ አቀብለኝ ለሚል በቅንነት ማቀበል በጎ ነገር ነው።
መንገድ ጠፍቶኛል አመላክተኝ ለሚለን ቆም ብለን ጊዜ ሰጠን ክብር ሰጠን መንገዱ በዚህ ጋር ነው ማለት መልካም ነገር ነው። እያንዳንዱ ሰዓት የበጎ ነገር አጋጣሚ ነው። በዙሪያችን ከክፋት ይልቅ የከበበን በጎ ነገር ነው። በጎ ነገር ግን ምርጫ ነው። ቁርስ መብላት መልካም ነገር ነው። ስራ መሄድ መልካም ነገር ነው። መልካም ተግባርን ማድረግ የጽድቅ ስራን ማድረግ ግን እንደ ቁርስ ቀላል ስራ እንደመሄድም ቀላል አይደለም። ምን ያስፈልገዋል ስንል ገድል ያስፈልገዋል፣ ተጋድሎ ያስፈልገዋል። የምንጋደለው ከምን ጋር ነው? ለመስጠት ስናስብ ከስስት ጋር እንጋደላለን። ይቅር ለማለት ስናስብ ከጥላቻ ጋር ከቂም ጋር እንጋደላለን። ለመቀደስ ስናስብ ከርኩሰት ጋር እንጋደላለን። መልካም ነገር ምንድነው? ገድል ነው፣ ተጋድሎ ነው። ሐዋርያው ጳውሎስ መልካሙን ገድል ተጋድያለሁ ነው የሚለው። በየቀኑ ስንጋደል ነው የምንውለው። ሕይወት ተጋድሎ ነው። ኑሮ ተጋድሎ ነው። ከሰዎች ጋር ያለን ግንኙነት ተጋድሎ ነው። ሰርቶ ማግኘት ተጋድሎ ነው። ወገኖቼ ደቀ መዛሙርት ሰብስቦ ማስተማር ተጋድሎ ነው። መማር ተጋድሎ ነው። እያንዳንዱ ቀን ያለ ተጋድሎ የሚውል አይደለም። ወገኖቼ ሐዋርያው ጳውሎስ የዘመኑ ድንበር ላይ ቆሞ ነው መልካሙን የእምነት ገድል ተጋድያለሁ ያለው። የዘመኑ ድንበር ላይ ቆሞ ዛሬ ስለ ራሳችን ብዙ ብንናገር ምናልባት የራሳችንን ንግግር የሚሽር ኑሮ ልንኖር እንችላለን። ዛሬ ስለ ራሳችን ብዙ አድናቆትን ብናሰማ አድናቆታችንን የሚሽር ኑሮ ልንኖር እንችላለን። ሐዋርያው ጳውሎስ ግን የዘመኑን ጥፍጣፊ ላይ መልካሙን የእምነት ገድል ተጋድያለሁ አለ። ወገኖቼ ሞትን በድፍረት የምንጋፈጠው በትክክል ስንኖር ብቻ ነው። እድሜ እንደ በረከት የምንተርከው በትክክል ስንኖር ብቻ ነው። መልካሙን የእምነት ገድል መልካሙን ገድል ተጋድያለሁ። ሐዋርያው ጳውሎስ ይሄንን ነገር የተናገረው ሰዎችን ለመቀስቀስ ነው እንጂ መቃብራቸው ላይ የሚጽፉትን ነገር ለመተው አይደለም። መልካሙን ገድል ተጋድያለሁ ሰዎች በሕይወታቸው ከሚጠቅሱት ይልቅ የመቃብር ድንጋያቸው ላይ የሚጽፉት ይበዛል። ሐዋርያው ጳውሎስ ግን ያለው ራሱ ነው። መቃብሩ ላይ ግን ሰዎች ነው የሚሉላቸው። መልካሙን የእምነት ገድል ተጋድያለሁ ያለው ራሱ ሐዋርያው ጳውሎስ ነው። በመቃብሩ ድንጋይ ላይ ግን ሰዎች ለሰዎች የሚመሰክሩት፣ ሰዎች ለሰዎች የሚሉት ነው። ሁለተኛ ጢሞቴዎስ ሐዋርያው ጳውሎስ ልጁ ጢሞቴዎስንና የሚያገለግላቸውን ለመሰናበት የጻፈው ደብዳቤ ነው። ወገኖቼ የሚሰናበት የሚሄድበትን የሚያውቅ ነው። የሚሰናበት የሚሄድበትን የሚያውቅ ነው። በክርስቶስ ላመነ ሰው ሞት መጨረሻው አይደለም፣ የታላቅ ኑሮ መነሻ ነው። የዘላለም ዘመን መክፈቻ ነው። መልካሙን ገድል ተጋድያለሁ አለ ጳውሎስ። ከዚህ በኋላ የቀረው ምናልባት 3 ዓመት ያህል ነው። 3 ዓመት ያህል ነው። ቅዱሳን ከሞታቸው በላይ የሚያሳስባቸው የቀሪዎቹ ምዕመናን ጉዳይ ነው። ምክንያቱም ሰው በዚህ ዓለም ላይ የሚኖረው ለእግዚአብሔር ብቻ አይደለም፣ ለብዙ ነገር ነው። የሞተ ግን ለእግዚአብሔር ብቻ ይኖራል። ለእግዚአብሔር ብቻ ወደሚኖሩበት ዓለም ስለሚሄዱ ደስተኞች ናቸው። የሚያስቡት ለቀሪው ነው። ወገኖቼ መራራ ሲለምዱት ይጣፍጣል ሆኖ እንጂ ይህ ዓለም ምኑ ይጣፍጣል? ምኑ ይማርካል? ስራችንን ከጨረስን በሰላም ወደ ጌታ መሰብሰብ በጣም ደስ ይላል። ወገኖቼ ነፍሳችን የምትሄድበትን አድራሻ ማግኘት ቀላል እንዳይመስላችሁ። ጠቢብ በጥበቡ፣ ኃያል በኃይሉ፣ ጎበዝ በስልጣኑ የማያገኘው ነገር ነው። የነፍስን አድራሻ የሚሰጥ መድኃኔ ዓለም ነው። ሰዎች እንደሚመቱ ያውቃሉ፣ ሞተው የት እንደሚገቡ ነው አያውቁም። ሰዎች እንደሚሞቱ ያውቃሉ፣ ሞተው የት እንደሚገቡ ግን አያውቁም። ይሄ ብቻ እንዳይመስላችሁ፣ ሰዎች እንሞታለን ብለው እድር ይገባሉ፣ እንሞታለን ብለው ንስሐ አይገቡም። ሰዎች ሞቼ የት እቀበራለሁ ብለው ይጨነቃሉ፣ ሞቼ የት እገባለሁ ብለው ግን አይጨነቁም። ከሕይወታቸው ይልቅ የሚያከብሩት ሞታቸውን ነው። ወገኖቼ ስትሞቱ የሚቀብሯችሁ በውለት አይደለም፣ እንዳትከብዷቸው ነው። እንዳትከብዷቸው ነው። ለጤንነታቸው ነው። መልካሙን ገድል ተጋድያለሁ። ሐዋርያው ጳውሎስ የልጁን ልብ እያሰጋ አይደለም፣ እያሰጋ አይደለም። የጳውሎስ አንደበት ዝም ባለ ጊዜ የሚናገር ጽሑፍ እያስቀረ ነው። ወገኖቼ ስናበቃ እናብቃ እንዴ! ስናበቃ የሚቀጥል ስራ ያስፈልገናል። እሱ መልካሙ ገድል ነው። እግዚአብሔር ይመስገን። ስም የሚውለው ከመቃብር በላይ ነው። ከመቃብር በላይ ክፉ ስምም ደግ ስምም ይውላል። ስለዚህ ከመቃብር በላይ ደግ ስማችንን ማስቀመጥ ይገባናል፣ ማስቀመጥ ይገባናል። ምክንያቱም በዚህ ዓለም ላይ የመጣ ነው ለጉብኝት አይደለም፣ ለስራ ነው። በዚህ ዓለም ላይ የምናልፍ መንገደኞች አይደለንም። አሻራችንን አስቀምጠን የምንሄድ ነን። ልብ አድርጉ። ስፍራ የያዘ ሁሉ ተጽዕኖ ያመጣል። እንኳን እኛ አይደለንም፣ በአንድ ብርጭቆ ውስጥ የተቀመጠ አበባ ባለበት ስፍራ ላይ የውበት ተጽዕኖ ያመጣል። ስፍራ የያዘ ነገር ሁሉ ተጽዕኖ አምጪ ነው። ስፍራ ይዘናል ወይ የበጎ ነገር ወይ የክፉ ነገር ተጽዕኖ ነን። ስለዚህ የበጎ ተጽዕኖ ካልሆንን የክፉ ተጽዕኖ መሆናችን አይቀርም። ሐዋርያው ጳውሎስ ክፍሉን ሲጀምር በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበት ጊዜ ደርሷል አለ። እግዚአብሔር ይመስገን። ከሙሽራ ጋር ለመገናኘት እንደምትናፍቅ ሙሽሪት ነው እየተናገረ ያለው። የሚያወራው ስለ ሞት ነው፣ ግን ድምፁ የልደት ነው። እግዚአብሔር ይመስገን። ለምን? ከጌታ ጋር መገናኘት ከመወለድ ቀን ይበልጣል። የሚያየንን ጌታ ለማየት መሄድ ከልደት ቀን ይበልጣል። በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና። ጳውሎስ የሞት ፍርደኛ ነው። ጳውሎስ የሞት ፍርደኛ ነው። ሞቱን ግን ምን እያለው ነው ያለው? መስዋዕት እያለው ነው ያለው። ጀግና ሞት አይባልም፣ ተሰዋ ነው የሚባለው። ትልቅ ጀግና ማን ነው? ጥላቻን ያሸነፈ። ትልቅ ጀግና ማን ነው? ስጋውን የካደ። ትልቅ ጀግና ማን ነው? ዓለም ከኋላዬ ክርስቶስ ከፊቴ ያለ ጀግና ነውና ሕይወቴ ይሰዋል አለ። መስዋዕት ምንድን ነው? ምንድን ነው መስዋዕት? ይሰዋል አለ። ጀግኖች ሁሉ በዘመናቸው የክብር ሞትን ተመኝተዋል። ከውርደት ኑሮ የክብር ሞት ይበልጣል ብለው የአሜሪካኑ ፕሬዝዳንት ሩዝቬልት ተንበርክከን ከምንኖር ቆመን ብንሞት ይሻላል ብለዋል።
ባሪያ ሆነን ከምንኖር፣ የኃጢአት ባሪያ ሆነን ከምንኖር ጌታን መርጠን ብንሞት ይሻላል። ወገኖቼ መኖር የሚለካው በስትንፋስ ከሆነ እንስሳትም የደመ ነፍስ ሕይወት አላቸው። መኖር የሚለካው በሕያው ነፍስ ነው። ከበሬ የተሻለ ሆኜ መኖር አለብኝ። ከበሬ የተሻለ ሆኜ መኖር አለብኝ። በሬ ጠዋት ይወጣል፣ ቀኑን ሙሉ ሲሰራ ይውላል። እኔም ቀኑን ሙሉ ስሰራ ልውል እችላለሁ። በሬ ቤቱ ሲገባ ላም አለችው፣ ጥጆች አሉት። እኔ ቤቴ ስገባ እንደዚሁ የሚከቡኝ ሊኖሩ ይችላሉ። ለዚህ ብቻ የምኖር ከሆነ ህልውና የበሬ ህልውና ነው። ለእግዚአብሔር መኖር አለብን። መልካሙን ገድል ተጋድያለሁ። ስለዚህም ሕይወቴ ሊሰዋ ቀርቧል ነው የሚለው። ሞቱን በጀግንነት ነው የሚተርከው። ሞቱን መስዋዕት ነው የሚለው። ተለያየን ተለያየን አይደለም የሚለው፣ መስዋዕት ነው። ምን ማለት ነው? መስዋዕት ሰባት ነገር ነው። መስዋዕት ሰባት ነገር ነው። መስዋዕት የሚሞት እንጂ የማይገድል ነው። መስዋዕት የሚሆኑ በሬን፣ መስዋዕት የሚሆኑ በጎችን ብትመለከቱ ገለው የሚበሉ አይደሉም። አድነው የሚበሉ አይደሉም። ሳር በል ናቸው። የሚገድል መስዋዕት አይሆንም። ሐዋርያው መስዋዕት ልሆን ቀርቤያለሁ ሲል ምን ማለቱ ነው? በዚህ ዓለም ላይ ማንንም ለመጥላት አልኖርኩም። እንደምን ነው ጳውሎስ ከመጥላት አልፎ የመግደል ስራ ላይ ተሰማርቶ አልነበረም ወይ? ሰው የሚጠየቀው ካወቀበት ጊዜ ጀምሮ ነው። እናንተ ናችሁ የምታስታውሱት፣ እግዚአብሔር አያውቀውም ያንን ህይወት። እኛንን የምናስታውሰው ለትምህርታችን። እግዚአብሔር ከመመለሱ በፊት ያለውን ህይወት አያውቀው። መስዋዕት ነው አለ። እውነቱ ከገባኝ ጊዜ ጀምሮ ማንንም ለመግደል ማንንም ለማጥፋት አልኖርኩም። ወገኖቼ በዘመናችን መጨረሻ ላይ በዚህ ዓለም ላይ ማንንም ለመጥላት አልኖርኩም ብለን ለራሳችን መናገር ስንችል ብቻ ሞትን በደስታ እንጋፈጣለን። ተሳስተን ሰዎችን ልንበድል እንችላለን። ዓላማና ዕቅድ ይዘን ግን ሰዎችን መበደል በክርስቲያን ሊታይ አይገባው። ሕይወቴ መስዋዕት ነው አለ። ለምን? ሁለተኛው መስዋዕት ስለ ንጹህነቱ የሚገደል ነው። መስዋዕት እርኩስ ከሆነ፣ መስዋዕት እንከን ካለው ምን አይሆንም? መስዋዕት አይሆንም። ለመሰዋትም ምን መሆን ያስፈልጋል? ንጹህ መሆን ያስፈልጋል። ወገኖቼ ለመፈተንም ንጹህ መሆን ያስፈልጋል። የተጨማለቀውንማ ማን ይፈትነዋል? ለመገፋትም ክርስቶስን መያዝ ያስፈልጋል። ኑሮን የተሸከመ ማን ይገፋዋል? መስቀል የተሸከመ ነው የሚገፋው። መስዋዕት ስለ ንጹህነቱ የሚገደል ነው። ሕይወቴ መስዋዕት ነው ሲል ክርስቶስን ስለ መመስከሬ የምሞት ነኝ ማለቱ ነው። መስዋዕት ሲል ሶስተኛ ለአምላክ የሚቀርብ፣ ለእግዚአብሔር የሚቀርብ። መስዋዕት የሚቀርበው አቅራቢው አምላኬ ለሚለው ነው። ስለዚህ መስዋዕት ከምን ጋር የተገናኘ ነው? ከአምላክ ጋር የተገናኘ ለአምላክ ብቻ የሚሰጥ ምንድን ነው? እጅ መንሻ ነው። ሕይወት የሚሰጠው ለሕይወት አምላክ ነው። ለሕይወት አምላክ ነው። ወገኖቼ ዛሬ ሕይወታችንን የሰጠነው ለምንድን ነው? ለገንዘብ ነው። ሕይወታችንን የሰጠነው ለምንድን ነው? ለምድራዊ ዝና ነው። ሕይወታችንን የሰጠነው ለምንድን ነው? ወገኖቼ ነገ ጥለውን ገፍትረውን ለሚሄዱ ሰዎች ነው። አዎ ኑሯችሁን ለጌታ ብትሰጡት ያንስበታል። ሕይወታችሁን ለሰዎች ብትሰጧቸው ይበዛባቸዋል።
መስዋዕት ለማን የሚቀርብ ነው? ለአምላክ የሚቀርብ ነው። ይሄ ብቻ አይደለም። መስዋዕት ለሌሎች ልዋጭ የሚሆን ነው፣ ቤዛ የሚሆን ነው፣ ምትክ የሚሆን ነው። ታዲያ ጳውሎስ ሕይወቴ መስዋዕት ነው ሲል ምን ማለቱ ነው? በጳውሎስ ሞት የሚያምኑ አሉ። በጳውሎስ መሰዋት እምነታቸውን የሚያጸኑ አሉ። ወንጌላውያን ወንጌሉን ያተሙት በቃል ብቻ ሳይሆን በደማቸውም ነው። አባቶቻችን የሞቱለትን ወንጌል፣ አባቶቻችን የሞቱለትን ሃይማኖት እኛ ልንኖርለት እያንገዳገደን ነው። መስዋዕት ነው ሕይወት ያለ ልዋጭ ነው ማለቱ ነው። ይሄ ብቻ አይደለም። መስዋዕት ምንድን ነው? ሙሉ በሙሉ የሚባክን ነው። መስዋዕት ጉማጅ የለውም። ሙሉ በሙሉ ምን የሚል ነው? የሚባክን ነው። መስዋዕት የሆነ ነገር ተመልሶ ጥሬ ዕቃ መሆን አይችልም። ስለዚህ ሕይወቴን አንድ ጊዜ ልሰጠው ነው። ተመልሼ ለዓለም መሆን አልችልም፣ አልችልም። ተመልሼ ለዚህ ዓለም፣ ተመልሼ ለጥላቻ፣ ተመልሼ ለእልህ፣ ተመልሼ ለቅንዓት፣ ተመልሼ ለምቀኝነት መኖር አልችልም። ሙሉ በሙሉ አልፋለሁ። በ percent የሚሞት ሰው የለም። ስንሞት ለሁሉም ጉዳያችን ነው የምንሞተው። አይ የሞትኩት ለመስሪያ ቤት ሆኖ ለልጆች ያለው አንልም። ሞት percent የለውም። መስዋዕት ሙሉ በሙሉ ለማን መባከን ነው? ለእግዚአብሔር መባከን ነው። ወገኖቼ ራሳችሁን ለማግኘት ራሳችሁን ለጌታ አባክኑት። ለራሳችን በጣም ስንሰስትለት እናጠፋዋለን፣ ስናባክነው እናገኘዋለን። ሕይወቴ ምንድን ነው አለ? መስዋዕት ነው። ይሄ ብቻ አይደለም። መስዋዕት ምንድን ነው? የዓላማ ኑሮና የአድራሻ ሞት መገለጫ ነው። መስዋዕት ነው ሕይወቴ ሲል ለምን እንደኖርኩ አውቀዋለሁ፣ ወዴት እንደሚሄድም አውቀዋለሁ ማለቱ ነው። ልከኛ ኑሮ የምንለው ምንድን ነው? ልከኛ ኑሮ ዓላማ ያለው ነው። ሞቱም አድራሻ ያለው ይሆናል። ሰባተኛ መስዋዕት ነው ሲል መስዋዕት በስጋ ቢሞት ሲታሰብ የሚኖር ነው። ሲታሰብ የሚኖር ነው። ይሄው ጳውሎስን ከ2000 ዓመት በኋላ እያሰብነው ነው። ለምን? ለጌታ የባከነ ባክኖ አይቀርም። ጌታን ያለ ስሙ አይሻርም። ጳውሎስ እንደተናገረው በእርግጥም በ67 ዓመተ ምህረት ከሐዋርያው ከቅዱስ ጴጥሮስ ጋር በሰማዕትነት ሙቷል። ጴጥሮስ የቁልቁሊት ተሰቀለ። እንደ ጌታው ሊሰቅሉ ሲሉት እንደ ጌታ ሳትሰቅሉኝ ዘቅዝቃችሁ ስቀሉኝ አለ። እንዴት የሚደንቅ ነው! ከኑሯቸው አልፎ በሞታቸው ያከበሩት ወገኖቼ፣ እንዴት የሚደንቅ ነው! የእንድሪያስ መስቀልን ሁላችን እናስታውሳለን አይደለ? X የሆነው መስቀል እንደ ጌታቸው እንኳን ላለመሞት ተጠንቅቀዋል። በሞታቸው እንኳ አክብረውታል። በአሟሟታቸው አክብረውታል። እግዚአብሔር ይመስገን። ጳውሎስ አንገቱን በሰይፍ ተቀልቶ ሙቷል። ለምን? ሮማዊ ዜግነት ስለነበረው። ሮማዊ ዜግነት ያለው በስቅላት አይቀጣም፣ የውርደት ሞት ስለሆነ። የሰማይ የምድር ጌታ ግን በመስቀል ላይ ስለ ሁላችን ሙቷል። ጳውሎስ የሞቱን ቀን በናፍቆት የሚጠብቅ ነበረ። በናፍቆት የሚጠብቅ ነበረ። ለምን? መሞቱ ለእርሱ ጥቅሙ ነው። ለአንድ የክርስቶስ ምስክር መሞት ጥቅሙ ነው። ከዓለም ጋር በብዙ ለተያያዘ ነው ሞት አስፈሪ የሚሆነው። ትጥቁ ላጠረ ሞት የሚያስፈራ አይደለም። የመናኝ ኑሮ ለሚኖር ሰው ሞት የሚያስፈራ አይደለም። የዓለም ገመድ የተበጠሰለት ሞት የሚያስፈራው አይደለም።
በፊልጵስዩስ 1 ቁጥር 21 ላይ ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና አለ። ልብ አድርጉ፣ ሞት ጥቅም የሚሆነው ሕይወት ክርስቶስ ሲሆን ነው። ለሁሉ ሰው ሞት ጥቅም አይደለም። ሞት ጥቅም አይደለም ለሁሉ ሰው። ጌታችን መድኃኒታችን ኢየሱስ ክርስቶስ አሉ አንድ አባት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲኦልን በዘበዘ እንጂ አልዘጋትም ብለዋል። ስለዚህ ዛሬም የሚገባ ይኖራል። ሲኦልን በዘበዘ እንጂ አልዘጋውም። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና፣ ነገር ግን በስጋ መኖር ለእኔ የሥራ ፍሬ ብሆን ምን እንድመርጥ አላስታውቅም። በእነዚህ በሁለቱ እጨነቃለሁ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅም እጅግ የሚሻል ነውና። ነገር ግን በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። ስለዚህ ሐዋርያው መኖርን የፈለገው ስለሚያገለግላቸው ነው። እሱ በዚህ ዓለም ላይ ወደኋላ የሚስበው የሚገትተው ሲቆም ተቀመጥ የሚለው ምንም ጉዳይ የለውም። ባጭር ቃል ሞቶ የሚኖር ነው፣ ሄዶ የሚኖር ነው። ስለዚህ ጳውሎስ ሞትን ይመኘውም ነበረ ከጌታ ጋር ለመኖር፣ ከጌታ ጋር ለመኖር። ለምን መልካሙን ገድል ተጋድሏላ። አንድ ትልቅ ሊቀ ጳጳስ ምን አሉ? ሰው የሚሻውን ካየ የሚጠብቀው ሞቱን ነው ብለዋል። የቀደሙት አባቶች ስራቸውን ከሰሩ በኋላ ጥግብ ብለው በቃኝ ውሰደኝ ብለዋል። ግን አስቀድሞ መልካሙን ገድል መጋደል ይገባል። ሐዋርያው ጌታን በሞቱ ሊመስለው ይመኝ ነበረ። እንደ ጌታ አይነት ሞት ለመሞት በሰማዕትነት ለማለፍ ይመኝ ነበረ። በጣም የሚደንቅ ነገር ነው ወገኖቼ። በሞቱ ልመስለው እመኛለሁ። ፊልጵስዩስ 3 ቁጥር 10 ላይ እርሱንና የትንሣኤውን ኃይል እንዳውቅ፣ ማንን? ጌታን። እንደገና የትንሣኤውን ኃይል። ልብ አድርጉ። ይህ ሐዋርያ የፊልጵስዩስን መልእክት ሲጽፍ አሁንም እስር ቤት ነው ያለው። በዚህ ሁሉ ዘመን ገና ጌታን አውቆ አልጨረሰውም። የትንሣኤውንም ኃይል ገና አላወቀም። ከመታወቅ በላይ ነው። በመከራው እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ አለ። ሰማዕትነትን ጭምር ይመኝ ነበረ። ፊት አውራሪ ሀብተ ጊዮርጊስ ሁል ጊዜ ጸሎታቸው ጌታዬ ምኒልክ በሞቱበት ቀን እባክህ ውሰደኝ ነበር አሉ። ልመናቸው ተፈጽሞላቸዋል። ሰዎች የሚወዱት በሞተበት ቀን መሞትን ይመኛሉ። ጌታን ምን ያህል ቢወደው ነው በሞቱ ልመስለው እመኛለሁ አለ። በሌላ ስፍራ ላይም እኔ ክርስቶስን እንድመስል እናንተ ምን አለ? እኔን ምሰሉ። ምን ማለቱ ነው? እኔ ክርስቶስን እንደምመስል እናንተም ክርስቶስን ምሰሉ ለምን አላለም? እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ምን ማለቱ ነው? ለእናንተ እኔ ያለሁላችሁ ሐዋርያ፣ እኔ ግን አጋጣሚ ሆኖ የማየው የለኝም በዙሪያዬ ባጠገቤ። ስለዚህ የማየው ባጣ እሱን አያለሁ፣ እሱን ለመምሰል እሞክራለሁ። እናንተ ግን እድል ስላላችሁ ማንን ተመልከቱ? እኔን ተመልከቱ። እኛ መቼም ዛሬ ያለን አገልጋዮች ብንሆን የምንለው እኛን አትመልከቱ ነው። የምንናገረውን ብቻ ፈጽሙ ነው የምንለው። ገዳይ የነበረው ጳውሎስ እንደዚህ ለመሞት ሲመኝ አይደንቅም ወይ? እግዚአብሔር የሰውን ሕይወት ይለውጣል፣ ይለውጣል። ሰው ይለወጣል። እያንዳንዱ ቀን ወገኖቼ ከቁመታችን የረዘመበት ወይ ያጠረበት ቀን ነው። ጸጉራችን በምን ያህል መጠን ይሁን የረዘመበት ቀን ነው። ጥፍራችንም እንደዚሁ ያደገበት ቀን ነው። እያንዳንዱ ቀን የለውጥ እድል ነው። ዛሬ ከእግዚአብሔር ጋር የምንታገለው በምን ይመስላችኋል? በሰዎች መለወጥ አናምንም። አንዴ ሌባ ካሏት ብትቆርብ የማያምኗት ነው። ሁል ጊዜ ሰውን በድሮ ታሪኩ ነው የምናየው የምንፈርጀው።
ምክንያቱ ስንል የእግዚአብሔርን ምሕረት ለግል ኃጢአታችን መጽናኛ አድርገነዋል፣ ለሌሎች ግን የማይገባ አድርገን ቆጥረነዋል። እግዚአብሔር ምሕረቱን ለዓለም ፈውስ እንጂ ለግል መጽናኛ አልሰጠም። እግዚአብሔር ምሕረቱን ለሰው ልጆች ሁሉ የምስራች እንጂ ለግላችን መጽናኛ አድርጎ አልሰጠም። ጳውሎስ ቤተክርስቲያንን የበደላትን ያህል ካሳት። ወገኖቼ ትልቁ ነገር መበደል አይደለም። ትልቁ ነገር መካስ መቻል ነው። ትልቁ ነገር መውደቅ አይደለም። እግዚአብሔር ስለ መውደቅ ብዙ አያወራም። መነሳት። አዎ መውደቅ እኛ ያየነው ነው። መነሳት እግዚአብሔር ያየልን ነው። መልካሙን ገድል ምን ብያለሁ? ተጋድያለሁ። በዓለም ላይ ብዙ ተጋድሎ አለ። ብዙ ተጋድሎ አለ። በየቀኑ የመጋደል ቀን ነው። ታዩታላችሁ። መላው ዓለም ሲብላላ ነው የሚውለው። ምን አይነት ተጋድሎ? የገንዘብ ተጋድሎ፣ የስልጣን ተጋድሎ፣ የዝና ተጋድሎ አለ። ዛሬ ሰዎች ገንዘብ ለማግኘት ወዳጅነትን እያፈረሱ ነው ያሉት። ከወዳጅና ከገንዘብ ቢባሉ ቶሎ የሚጠሩት ገንዘብን ነው። እኔ በዙፋን ተቀምጦ የሚገዛንም ሰው አይመስለኝም፣ ገንዘብ ነው የሚመስለኝ። ከተማውን ሁሉ ያደነቆረው የሚሊዮን ብር ወሬ ነው። አዎ ወገኖቼ፣ ገንዘብ የሚታይ ነው የማይታይ ነው። የሰው ማንነት ግን ተቆጣጥሯል። ገንዘብ መቀመጫው ከኪሳችን በላይ ነው ጥሬው፣ መንፈሱ ግን ልባችን ያለው። ልጅ የወለደ ይተኛል፣ ገንዘብ የወለደ አይተኛም። ሲቧጥጥ ነው የሚያድረው፣ ሲቧጥጥ ነው የሚያድረው። ወገኖቼ ለገንዘብ ሰው እየተጋደለ ነው ያለው፣ እየተጋደለ ነው ያለው። ሰራተኛ ለስራ እንደሚወጣው ሁሉ ሌባው ለመስረቅ ይወጣል። ለምን? ሰው ለገንዘብ እየተጋደለ ስለሆነ። 12 ሰዓት ላይ አንዴ ነቢጤ ናቸው ሲሄዱ ወዴት እየሄዱ ነው? ወደ ቤተ ክርስቲያን አሉ። ይህንንም ስራ ብየው አሉ። በማለዳ እየገባሁ ነው። ይህንንም ስራ ብለው ሰዎች ለሌብነት ይሰማራሉ፣ ለመግደል ይሰማራሉ፣ ለመንጠቅ ይሰማራሉ። ለገንዘብ ሰው እየተጋደለ ነው ያለው። ለስልጣን ሰው እየተጋደለ ነው ያለው። በሁሉ ቦታ ላይ ሰው አለቅነትን ተጠምቶ ነው ያለው። እንደው ቢጠፋ ቢጠፋ የቦኖ ውሃ አለቃ መሆን ይፈልጋል። ለሹመት ያላደለው የለማኝ አለቃ ይሆናል ይባላል። እንደው ቢጠፋ ቢጠፋ እዛ ላይ አለቃ ነኝ ማለት ይፈልጋል። ሰው የስልጣን ተጋድሎ ውስጥ ነው ያለው። ወገኖቼ ሹመት የድሮ ስሙ ሽሞት ነበረ። ኋላ ነው አጥሮ ሹመት የተባለው ከጊዜ ብዛት የተነሳ። እግዚአብሔር ወዶ ካልሰጠን፣ ስልጣን ወደኛ ካልመጣ ወደ ስልጣን መሄድ ከባድ ነው፣ ያስጠይቃል። ይሄ ብቻ አይደለም ወገኖች፣ ሰው የዝና ተጋድሎ ውስጥ ነው ያለው። የዝና ተጋድሎ ውስጥ እውቀት እውቅናን ለማግኘት ልብ አድርጎ ወገኖቼ፣ የሰው እውቅና ከሞት አያድንም፣ አያድንም። በዚህ ዓለም ላይ በሰላም ለመኖር ከፈለጋችሁ በጥቂት ለመረሳት ፈቃደኛ መሆን አለባችሁ። በጥቂት ለመረሳት ፈቃደኛ መሆን አለባችሁ። በጣም መታወስ፣ በጣም መታወቅ ወገኖቼ ሻይ የመጠጣት ነፃነትን እንኳን ማጣት ነው። ሻይ የመጠጣት ነፃነትን እንኳን ማጣት ነው። እንዴት ትሰበስቡት ይሆን የለቀቃችሁትን ፎቶ በየአደባባዩ? ስወልድ ነው እንደዚህ፣ ሳገባ ነው ይሄ ከልጄ ጋር ሲጨባበጥ እንዴት እንሰበስበው ይሆን ወገኖቼ? መድረኩን ያዘጋጁት እኛን የሚሰልሉበት ነው። የትም ማምለጥ የለም ወገኖቼ። በትንሽ ተደብቆ መኖር መልካም ነው፣ መልካም ነው። በጥቂት ተረስቶ መኖር መልካም ነው። ስማችን ሲነሳ ወዳጅ ደስ የሚለውን ያህል ጠላት ደግሞ የበለጠ ጥላቻውን እየጨመረ ነው የሚመጣው፣ እየጨመረ ነው የሚመጣው። አዎ ብዙ ተጋድሎ አለ፣ ብዙ ተጋድሎ አለ። ንብ ነው ዝንብ የምትደክመው የንብ ያህል ነው፣ ግን የምታመርተው በሽታን ነው።
ዛሬም መልካሞች የተለየ ጉልበት አይደለም የሚያወጡት፣ ለክፋት ያውሉት የነበረውን ጉልበት ነው ለመልካም ማዋል ያለባቸው። ትልቁ አቡነ ዮሐንስ የሚባሉ የትግራይ ጳጳስ ነበሩ። ሲያልፉ ተማሪው ድንጋይ ላይ ቁጭ ብሏል። እንዴ ትምህርት ገብተህ አትማርም አሉት። ብፁዕ አባታችን ምን እየበላሁ ልማር አላቸው፣ እንዲያዝኑለት። ምን እየበላህ ደነቆርክ? ምክንያቱም ለትምህርት ተብሎ የሚወሰድ ምግብ የለም። ለመኖር ከምንበላው ላይ ነው የምንማረው። አዎ ወገኖቼ፣ ለመልካም ነገር የምናውለው ጉልበት ያለ ክፉ የምናውለው የነበረ ነው። ዛሬ ድሆችን የምንረዳበት ትላንትና ሰዎችን የምናስገፋበት ገንዘብ ነው። ልዩ ነገር የለም ወገኖቼ። መንፈሳዊ ነገር ላይ ሲመጣ ወገባችን ለምንድን ነው የሚያዘው? ለምንድን ነው ፈተናዬ ትግሌ ምን የምንለው? ለምንድን ነው? ድሮ ለምን አልተፈተንም? ላልተፈጠርንበት ኃጢአት የመኖር አቅም ካገኘን ለተፈጠርንበት ጽድቅ የመኖር አቅም አለን አለን ወገኖቼ። ያለ ባህሪያችን ያለ ተፈጥሯችን በኃጢአት ሜዳ ከዋልን ለተፈጥሯችን ስንኖርማ እግዚአብሔር ከኛ ጋር ነው። ለሁሉም ጥፋታችን ተጠያቂው ሰይጣን ቢሆን ኖሮ በመጨረሻው ቀን እሱ ይጠየቅልን ነበረ። ምኞታችን ስንፍናችን ነው። አዎ ብዙ ተጋድሎች በዓለም ላይ አሉ ወገኖቼ። እነዚህን የገንዘብ፣ የዝና፣ የስልጣን ተጋድሎን ለመሙላት ሰዎች ተግባራዊ መስመር አላቸው። የመጀመሪያው ሌላውን ገሎ የመኖር እቅድ ያወጣሉ። ልብ አድርጉ ወገኖቼ፣ የእናንተ በረከት ያለው እገሌ እጅ ላይ አይደለም። የእናንተ በረከት ያለው በሰማይ አምላክ እጅ ላይ ነው። ሰው ሰውን የሚያጠፋው ለምን ይመስላችኋል? ሰው በሰው የሚመቀኘው ለምን ይመስላችኋል? በረከቱን የነጠቀው ስለሚመስለው ነው። እግዚአብሔር ልኮላችሁ የሚነጥቃችሁ፣ እግዚአብሔር ከልክሏችሁ የሚቸራችሁ ማንም የለም። በእግዚአብሔር ማመን ማለት ይኸው ነው። እሱ ከላከ ማን ነው የሚያስቀረው? ማን ነው የሚከለክላችሁ? 40 ችግረኞች ብንኖር አንዱ ካገኘ 39 ሆኗል። ስለዚህ እድሉ እየሰፋ ነው ያለው። ደስ ይለን ይገባል። ሁሉ ሲያጣ ነው መጥፎ ወገኖቼ፣ ሁሉ ሲያጣ ነው መጥፎ። ወዶ ባይሰጥ ሰልችቶት ይሰጣል፣ ሰልችቶት ይሰጣል ወገኖቼ። እነኚህ የዓለም ገድል፣ የዓለም ዝናዎች፣ የዓለም ገንዘብ፣ የዓለም ስልጣን አንዱ ተጋድሎ ይሄው ነው። ሌላውን ጥሎ በማለፍ መርህ ነው የሚመራው። በክርስትና ሕይወት ውስጥ ጥሎ ማለፍ የለም፣ ጥሎ ማለፍ የለም። በክርስትና ሕይወት ውስጥ ተያይዞ ማለፍ ነው ያለው። በዓለም ያለው የጥሎ ማለፍ ሕግ ነው። አንዱን ረግጦ በሬሳዎች ላይ ተወጣቶ በሬሳ ደረጃ ለመንገስ ነው ሐሳቡ። ብዙ ተንኮሎች አሉ፣ ብዙ ሐሳቦች አሉ፣ ብዙ እቅዶች አሉ፣ ብዙ ሽምቅ ውጊያዎች አሉ ወገኖች፣ የሚታየው የማይታየው ከሽንገላው ጀምሮ እስከ ጦርነቱ። ልብ አድርጉ። አልጋ አራት እግር አለው፣ ግን ወንዝ አይሻገርም። ወንዝ የሚሻገረው ሁለት እግር ነው። ብዙ እቅዳችን፣ ብዙ ተንኮል፣ ብዙ ውስብስብነት ካሰብነው አያደርሰንም። ካሰብነው የሚያደርሰን የእግዚአብሔር ጸጋ ነው። ወይ ዓለም መውደድ መሞኘት ጌታን ረስቶ ጌትነት ተብሏል። ያለ ጌታ ጌትነት አይገኝም፣ አይገኝም ወገኖቼ። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። እነዚህ ገድሎች ተግባራዊ የሚሆኑት የዓለም ገድሎች ሌላውን አስጠልቶ ለመወደድ መሞከር ነው። በጣም ከባድ ነገር ነው ወገኖቼ። ሌላውን ጠልታችሁ እኔን ውደዱ የሚል በመጨረሻ የመጠላት ዕዳ ይወድቅበታል። ምክንያቱም ሰው የሚያጭደው የዘራውን ነው። ተንጋለው ቢተፉ ተመልሶ ባፉ ይባላል። ክፉ ነገር መልሶ ለራስ ነው፣ ራስን ነው የሚያቆሽሸው። የሀገራችን ሰው ምን ይላል? እጅግ ስለት አፎት ይቀዳል ይላል። መያዣውን ማለት ነው።
እንዲሸፍነው ነበር አላፎቱ። እጅግ ስለት ከሆነ በስቶት ይወጣል። እጅግ ብልጠትም ወገኖች ይጎዳል። እጅግ ብልጠትም መጨረሻው ምን ይሆናል? ሞኝነት ይሆናል። ሁሉ ሳያውቅበትና እገሌ ደግሞ አጉል ብልጥ ልሁን ይላል ይባላል። ስለዚህ ምን ሆነ ማለት ነው? ሞኝነት ሆነ። ሁሉ አወቀው፣ ሁሉ አወቀው። ይሄ የዓለም ተጋድሎ የእግዚአብሔርን ቃል ያሽራል። እንደ ቃሉ እንዳንኖር ያደርገናል። ይሄ የዓለም ተጋድሎ ወንድምን ያስጠላል። ፍጻሜው ምንድነው? ውድቀት ነው፣ ውድቀት ነው። በእድሜያችን መጨረሻ ላይ ለህሊናችን የማንናገረውን ዛሬ ማድረግ የለብንም። በእድሜያችን መጨረሻ ላይ ለህሊናችን የማንናገረውን ዛሬ ልንኖርለት አይገባንም። አዎ በዚህ ዓለም ላይ ማንንም ለመጉዳት አልኖርኩም ስንል ብቻ ሞትን በደስታ እንጋፈጣለን። መልካሙ ገድል ምንድን ነው? ጳውሎስ የተጋደለው መልካሙን ገድል ምን ብያለሁ? ተጋድያለሁ ነው የሚለው። መልካሙ ገድል የመጀመሪያው ሰውና እግዚአብሔርን ማገናኘት ነው። ሰውና እግዚአብሔርን ማገናኘት። ልብ አድርጉ። ገንዘብ የኪስ ምጽዋት ነው። ከኪስ ምጽዋት የነፍስ ምጽዋት ይበልጣል። እሱም እውቀት መስጠት ነው። ከእውቀት ደግሞ ምን ይበልጣል? መዳን ይበልጣል። እሱ ደግሞ የጥልቅ የመንፈስ ስጦታ ነው። ጳውሎስ እውነተኛ ወዳጅ ነበረ። ለሚያውቃቸውም ለማያውቃቸውም ይህንን የማያልቀውን ጸጋ እግዚአብሔር ያድል ነበረ። ሰውና እግዚአብሔርን ማገናኘት ትልቅ ነገር ነው። ትልቅ ነገር ነው። ትልቅ ነገር ነው። ዛሬ ባልና ሚስት ያገናኙ እንኳ ተከብረው ይኖራሉ አይደለ? ወይም ለመከበር ያገናኛሉ። ሰውና እግዚአብሔርን ያገናኘስ ትልቅ ባለውለታ ነው። የማይፋቱት ትዳር፣ የማይለያዩት ወዳጅ፣ የማያልቀው ሀብት እግዚአብሔር እሱን ነበር ያገናኝ የነበረው። መልካሙ ገድል ይሄ ነበረ። ሰው ታዲያ እውነትን እልል ብሎ የሚቀበል አይደለም። ወንጌል የትም ሀገር የትም ቤት ስትገባ አበባ ይዘው አልተቀበሏትም። ዝቅ እያለች ገብታ ነው ግዛቷን የሰፋችው። እየተገፋች ገብታ ነው የሀገር ብሔራዊ ሃይማኖት የሆነችው። ስለዚህ ጳውሎስ ወንጌልን ለመስበክ ምን ብሏል? ተጋድሏል። ከሰው እምቢተኛነት ጋር ተጋድሏል። ይሄ ብቻ አይደለም ወገኖቼ፣ በመልእክቱ ብዙዎችን አጽንቷል። 14 መልእክታትን ጽፎ፣ ይሄም ቀላል እንዳይመስላችሁ ወገኖቼ፣ ቀላል እንዳይመስላችሁ። እስከ ዛሬ ድረስ ጳውሎስ የሚያገለግለን በቃሉ ሳይሆን በመጽሐፉ ነው። በመጽሐፉ ነው። የሚጽፉ የማይኖሩበትን ዘመን ያገለግላሉ። የሚጽፉ የማይኖሩበትን ዘመን ያገለግላሉ። ይሄ ብቻ አይደለም። እንደገና ደግሞ በጉብኝቱ ደግሞ እንዴት ናችሁ ብሎ ያጸናቸው ነበር። ምክንያቱም ገበሬ ዘርቶ በዛው አይቀርም። ገበሬ ዘርቶ ባዝመራ ዘርቶ በመኸር የሚመጣ አይደለም። በየጊዜው እየመጣ አረሙን ይነቅላል። በየጊዜው እየመጣ እድገቱን ይቆጣጠራል። ጳውሎስ ይጎበኛቸው ነበረ። ከሀገር ሀገር እኮ እየዞረ ነው ወገኖቼ። ጳውሎስ ከኢየሩሳሌም ጀምሮ መካከለኛ ምስራቅን፣ አውሮፓን እስከ በዚያ ዘመን የመሬት ጫፍ እስከነበረችው እስከ ስፔን ድረስ ሄዶ አገልግሏል። መጓጓዣ ባልተሟላበት ዘመን እግዚአብሔር ይመስገን። በዛ ዘመን ግን አንድ የተሟላ ነገር ነበረ። ዓለም ሁሉ የሮም ግዛት ስለነበረ በማንኛውም ሀገር ያለ ቪዛ መግባት ይቻል ነበረ። ጌታ በምቹ ዘመን ነው ወንጌልን የላከው። ዛሬ ቢላክ ኖሮ ወገኖቼ ቤት የላችሁም፣ መኪና የላችሁም፣ ገንዘብ የላችሁም ተብለ ቪዛ እንከለከላለን። ድሃ ወንጌላዊ በዓለም እየዞረ አይሰብክም ነበረ። በጊዜው ነው የተወለደው እሱ። እግዚአብሔር ይመስገን። ዓለም አንድ ቋንቋ በሚናገርበት ዘመን ነው ጌታችን ኢየሱስ ክርስቶስ የተወለደው። ዓለም አንድ ቋንቋ በሚናገርበት ዘመን። ለዚህ ነው የዘመኑ መጨረሻ በደረሰ ጊዜ ይላል። ያ የዘመን መጨረሻ ትክክለኛ ዘመንም ነበር፣ ትክክለኛ ጊዜም ነበረ። ጳውሎስ መልካሙን ገድል ተጋድሏል። ሁለተኛ በሐዘን ላሉት መጽናናትን በመስበክ፣ በሐዘን ላሉት መጽናናትን በመስበክ ኑሮ ወዮልህ የሚለውን ወዮልህ ብንለው እንበድላለን። እግዚአብሔር ለደንዳኖች ንስሐን ሲልክ ለተሰበሩ መጽናናትን ነው የሚልከው። አጽናኑ አጽናኑ ሕዝቤን አጽናኑ ያለው ለባቢሎን ምርኮኞች ነው። በበደላቸው ነው የሁሉ የደረሰባቸው። ግን በደሉን ላመነ አይረገጥም። መጽናናት ነው የሚነገረው። ጳውሎስ ብዙ ማጽናናት አድርጓል። ሁለተኛ ቆሮንቶስን ብቻ ብንመለከት በአንደኛ ቆሮንቶስ ለንስሐ ጋበዛቸውና ንስሐ ሲገቡ ሁለተኛ ቆሮንቶስን ለማጽናናት ላከላቸው። ልጃችሁ አጥፍቶ ትቆጡትና ሲጸጸት መልሳችሁ ታባብላላችሁ። እግዚአብሔር ያባብላል። የሚመለሱትን እግዚአብሔር ያባብላል። ሁለተኛ ቆሮንቶስ የማባበል መልእክት ነው። ሶስተኛ ጳውሎስ መልካሙን ገድል የተጋደለው ለወደቁት ርኅራኄ በማድረግ ነው። ጳውሎስ የወንጌል ስራ ብቻ እንዳይመስላችሁ የተራድኦ ድርጅት ነበረው። በኢየሩሳሌም ይኖሩ የነበሩ ክርስቲያን ድሆችን ለመርዳት ከቆሮንቶስ አማንያን ገንዘብ ይሰበስብ ነበረ። ዓላማው ሁለት ነው ይሄ ድርጅት። አንደኛ በእናት ቤተክርስቲያን በኢየሩሳሌምና በአሕዛብ ቤተክርስቲያናት መካከል መቀራረብ ለመፍጠር ነው። ምክንያቱም ከአይሁድ ወደ ክርስትና የመጡት ከአሕዛብ ወደ ክርስትና የመጡትን ይንቋቸው ነበረ። እኛ እኮ ዛሬ እኮ አይደለም የመጣ ነው፣ ከጥንት ከመሰረታችን ነው፣ ትክክለኞች ነን ብለው ይመኩ ነበረ። ስለዚህ እነኝህን ለማቀራረብ፣ ሁለተኛ የኢየሩሳሌም ችግረኞችን ለመርዳት ከችግራቸው ለመታደግ። ስለዚህ ጳውሎስ የወንጌል አገልግሎት ብቻ ሳይሆን የተራድኦ ተቋምም ነበረው። ዛሬ የጳውሎስን አደራ የያዝን ሰዎች ከወንጌል ስብከታችን ጋር የምንረዳበት ደግሞ ያስፈልገናል። ድሆችን የማያስብ አገልግሎት ሙሉ አገልግሎት አይደለም። ድሆችን የማያስብ ክርስትና ሙሉ ክርስትና አይደለም። ከድሆች ጋራ መጓዝ አለብን። ድሆች የቤተ ክርስቲያን ዕዳዎች አይደሉም፣ በረከቶች ናቸው። እግዚአብሔርን እንባረክ ዘንድ ፍቅርን እንገልጥ ዘንድ ያስቀረልን ቅሪቶች ናቸው። ራሱ መስጠት ሲችል እናንተን ስጡ ያለው እጄ ናችሁ ብሎ ነው። እንዲህ ሲያምንን ለምን እንጎላለን? ለምን እንጎላለን ወገኖቼ? ዛሬ አገልጋዮች እንሰጣለን እንዴ? ሁለት ያለው አንድ ለሌለው ይስጥ እያሉ አለቃ ገብረሐና ሲሰብኩ ሚስትየው ድንገት ሄደው ይሰሙ ነበር። ለካ ይሄ ነበር ብለው ተመለሱና የአለቃ ልብስ በሙሉ ሰጡ። ሲመለሱ ልብስ የለም። የት ሄደ ልብሴ? ቅድም ሲያስተምሩ እኮ ሰምቼ ሰጥ እንዴ የኔን አልኩሽ እንዴ? ወገኖቼ የኔን አልኳችሁ ሆይ እንዳንል እግዚአብሔር ይርዳን። እግዚአብሔር ይርዳን። አገልጋዮችም ግዴታ አለብን እኮ ግዴታ አለብን። እኛ ካልሰጠን ማን ሊሰጥ ነው? እኛ ካልራራን ማን ሊራራ ነው? የኛ እጅ ዱሽ ከሆነ የማን እጅ ሊፈታ ነው? በጣም ርኅራኄ ይጎለናል፣ ርኅራኄ ይጎለናል ወገኖቼ። ጳውሎስ ከወንጌል አገልግሎቱ ጋር ድሆችን ይረዳ ነበረ። ድሆችን መርዳት ከወንጌል አገልግሎት ተለይቶ የሚታይ አይደለም። የመጨረሻው ቀን ጥያቄ ነው። ብራብ አብልታችሁኛል ወይ ነው። ያን ቀን ጥቅስ አይደለም መልስ የሚሆነው፣ አዎ ጌታ ሆይ ማለት ብቻ ነው መልሱ ነው። ኑሮ ነው መልስ የሚሆነው። እግዚአብሔር ይርዳን ወገኖቼ። ያላመኑት እኮ እያደረጉት ነው። ቀይ መስቀልና ቀይ ጨረቃ የሚያደርገውን እኛ የክርስቶስ ፍቅር የገባን ሰዎች ማድረግ ያቅተን ማድረግ ያቅተን። ለምንድን ነው ይሄ የማይሰበከው? ለምንድን ነው ይሄ የማይነገረው? ወገኖቼ የክርስቶስ ልብ አለን ማለት እኮ መራራት ነው። ጌታ ሞተላችሁ የምንላቸውን ህዝቦች እኛ ዳቦ ለመስጠት ከሰሰትን እንዴት ያምኑናል? እንዴት ያምኑናል ወገኖቼ? ዛሬ በምጽዋት ዘርና ሃይማኖት እየለየን እንዴት ያምኑናል?
ለዓለሙ ሞተ ብንላቸው እኛ ገና ዘር እየለየን ነው። ገና ሃይማኖት እየለየን ነው። ሆድ ሃይማኖት የለውም። የሆድ ሃይማኖቱ እንጀራ ነው። እስላሙም ቢሆን ስጡት። በመዳን ከክርስቶስ ጋር ባይገናኝ በተፈጥሮ ግን ይገናኛሉ። የጌታ እጅ የሰራው ነው። የጌታ እጅ የሰራው ነው ወገኖች። ላመነው ለመኖር እየሞከረ ነው። ያመናችሁትን ቢያምንማ ከእናንተ በላይ ይኖራል። እነሱን ከማውገዝ፣ ከመጥላት፣ ከመሸሽ፣ ከመጸየፍ ቀርበን መርዳት አለብን። መደገፍ አለብን። ፍቅርን ማሳየት አለብን ወገኖቼ። ጌታ ወደ ዓለም የላከው ቃል አይደለም፣ ሕይወት ነው። ተግባራዊ ፍቅርን የላከው። የመናባለም ፍቅርማ ሞልታለች በየድርሰቱ። እሱ እኮ ነው ያለው። ፍቅር ፍቅር ነው። አካል ያለው ፍቅር ጠፍቶ ነው ጌታ አካላዊ ፍቅር ሆኖ የተገለጠው። የሚዳሰስ ፍቅር ጠፍቶ ነው ክርስቶስ የሚዳሰስ ፍቅር ሆኖ ስጋ የለበሰው። ተዳሳሽ ፍቅር ያድርገን። ፍቅር ረቂቅ ነው፣ ምክንያቱም ያለኛ አይጎላም። ፍቅር መንፈስ ነው፣ ያለኛ አይገዝፍም። ያለኛ አይገዝፍም። ዛሬ ወንጌሉን ለመማር ሁሉ ነገር ቀላል ነው። በኦንላይን መማር እንችላለን። በቴሌቪዥን መከታተል እንችላለን። ቴሌቪዥን ያቅፍሻል። አገልጋዩ እኮ ነው እቅፍ አድርጎ እህቴ የሚልሽ። ወገኖቼ ቴሌቪዥን አይዞህ ይላል፣ አገልጋዩን አይዞህ ወንድሜ ዛሬ ምነው ፊት ጠቆረ የሚል። በነፃ መገልገል ያቅተን ወገኖቼ፣ የዓለም ትምህርትን ከፍለን እየተማርን የእግዚአብሔርን ቃል በነፃ መማር ያቅተን ደረቅ ነው የሚመስለን አይደለ? ቃሉ ዋጋ ያስከፍላል፣ ይከፈላል። የዚህ ዋጋ እግዚአብሔር ቃሉን የናቁትን ዋጋ ያስከፍላል፣ ዋጋ ያስከፍላል። የሚያጽናና ቃል ይንገረኝ እንጂ እስላምም ቢሆን ይናገረኝ እስኪሉ ድረስ ዋጋ ያስከፍላል እግዚአብሔር። እግዚአብሔር ይርዳል። መልካሙን ገድል ተጋድያለሁ ካለ በኋላ ሩጫውን ጨርሻለሁ። ሩጫዬን አይደለም ሩጫውን ጨርሻለሁ። የኛ ሩጫማ ምን ማለቂያ ያለው? ሁሉ ጅምር ሁሉን ጥልጥል እኮ ነው ወገኖቼ። የሚያልቀው የጌታ ሩጫ ነው። ሩጫውን ጨርሻለሁ። ዛሬ የጀመርናቸው ብዙ ሩጫዎች አሉ። ብዙ ሩጫዎች አሉ። የትምህርቱ ሩጫ አለ፣ የንግዱ ሩጫ አለ፣ የትዳሩ ሩጫ አለ፣ ልጆች የማሳደግ ሩጫ አለ፣ የማግኘት ሩጫ አለ። የኛ ሩጫ ነው በመጨረሻ የሚያስመካን ሩጫውን ስንጨርስ ነው። አንድ ፈላስፋ ምን አለ መሰላችሁ? የሰው ልጅ ለማይኖርበት ዓለም እየሰበሰበ ወደሚኖርበት ዓለም ባዶ እጁን ይሄዳል አለ። ያው ገንዘቡም ሲያባላ በየፍርድ ቤቱ ሞተን እንኳ ስማችንን ሲያስጠራ፣ ለድሃ የሰጡት ፍርድ ቤት ያስጠራል፣ ለችግረኛ ያደረግነው ያስጠራል። ወገን ሲያስመሰግነን ነው የሚኖረው። በሚያልፍ እድሜ የማያልፍ ስራ መስራት መታደል ነው። እድሜም ያልፋል፣ ጊዜም ያልፋል፣ ጉልበትም ያልፋል፣ ተሰሚነትም ያልፋል። በሚያልፈው እድል የማያልፈውን ስራ መስራት መታደል ነው። ሃይማኖትን ጠብቄያለሁ፣ ሃይማኖትን ጠብቄያለሁ። በእውነት ሃይማኖትን መጠበቅ አለብን። ሃይማኖት ተጠብቆ ለኛ ደርሷል። እኛም ጠብቀን ማድረስ አለብን። ሃይማኖትን በልጆች ቋንቋ እንናገረው ይሆናል እንጂ አናሻሽለው። ሃይማኖት እግዚአብሔር ነው። ሃይማኖት ጽኑ ነው። ሃይማኖት የሚያድግና የሚያንስ አይደለም። ሃይማኖት ወጥ የሆነ አስተምህሮ እግዚአብሔር ነው። ሃይማኖትን ሳንሸርፍ፣ ሃይማኖትን ሳንጨምር መያዝ ይገባናል። በጣም ለሃይማኖት ነገር ቸልተኞች ሆነናል ወገኖች። እኔ የሚያጽናናኝ የሚያስደስተኝ ነገር ከሆነ ምንም ልስማ ነው የምንለው፣ የትም ቢሆን ልሂድ ነው የምንለው። ስለዚህ የምናምነው መጽናናታችንን ነው፣ እግዚአብሔርን አይደለም። ዛሬ ማስታገሻ ማዋጥ ነው የምንፈልገው፣ ቀኑን ማስረሻ። ቀኑን የሚያስረሳ ይሁን ምን የሚሆን ነው። በቀኑ የዘላለሙን አትለውጡት።
ሃይማኖት የዘላለም መሰረት ነው። ህንፃ የሚቆመው በውበቱ አይደለም፣ በመሰረቱ ነው። ልብ አድርጉ፣ ልብ አድርጉ። ሃይማኖት ዛፉ ነው። ሃይማኖት ስሩ ነው። ስር የሌለው ዛፍ፣ ስር የሌለው ፍሬ፣ ግንድ የሌለው ፍሬ፣ ቅጠል የሌለው ፍሬ ሊኖር አይችልም። ስለዚህ ሃይማኖታችንን አጥብቀን መያዝ ይገባናል። ብዙ ሰው በስህተት ትምህርት እየተለከፈ ነው ያለው። ምንም አይመስለው፣ ምንም አይመስለው። ለሃይማኖታችን ጠንቃቃ መሆን ይገባናል። በጣም ጠንቃቃ መሆን ይገባናል። ማንም እንደ መስኖ ውሃ የሚቀይሰን መሆን የለበትም። ሃይማኖት ከእግዚአብሔር ለሰው የተሰጠች ታላቅ ስጦታ ናት። ሃይማኖትን ጠብቄያለሁ ወገኖች፣ ምንም ልትከስሩ ትችላላችሁ። አንዳንዴ ምግባራችሁንም ትከስራላችሁ፣ አንዳንዴ ትጋታችሁንም ትከስራላችሁ። ግን እንደገና የሚያገግመው ሃይማኖታችሁ ሲኖር ነው። ማገገሚያውን እንደገና መኖሪያውን እሱን አጥብቀን መያዝ ይገባናል። የጽድቅ አክሊል ተዘጋጅቶልኛል ወደፊት አለ። እግዚአብሔር ይመስገን። አድራሻን ማወቅ ብቻ አይደለም፣ ምን እንደሚጠብቀው ያውቃል። የጽድቅ አክሊል፣ የጽድቅ አክሊል ምንድን ነው? እንደ ተጋድሎ የሚከፈል ነው። እንደ ተጋድሎ የሚከፈል ነው። ሁላችንም የእግዚአብሔር ምኖች ነን፣ ልጆች ነን። ልጅነት ብልጫ የለውም። የአንዱ ልጅነት ከአንዱ ምን አይልም፣ አይበላለጥም። ልጅነት እኩል ነው። የጽድቅ አክሊል ግን ልዩ ልዩ ነው። ልዩ ልዩ ነው። በመንግስተ ሰማያት እኩል ክብር አይደለም የምናገኘው። ክብሩ እንደ ተጋድሎ ነው። እንደ ተጋድሎ ነው ክብሩ። እንደዛ ነው የሚመስለን አይደለ? ከድንግል ማርያም ጋር እኩል የምንቀመጥ ነው የሚመስለን። እንደ ተጋድሎ ነው። እንደ ተጋድሎ ነው። በአንደኛ ቆሮንቶስ 15 ቁጥር 41 ላይ የፀሐይ ክብር አንድ ነው፣ የጨረቃም ክብር ሌላ ነው፣ የከዋክብትም ክብር ሌላ ነው። በክብር አንዱ ኮከብ ከሌላው ኮከብ ይለያልና ይላል። ስለ ትንሣኤ ሙታን ነው የሚናገረው። ስንነሳ በክብር እንበላለጣለን። የጽድቅ አክሊል የስራ ውጤት ነው። የስራ ውጤት ነው። ሽልማት ስለሆነ ምን እንደሆነ አይታወቅም። ምክንያቱም እኔ ብሸልማችሁ ሲገለጥ ነው የምታውቁት። ሽልማት ስለሆነ አይታወቅም። ምን አይነት ይሆን ጌታ የሰወረልን? ምን አይነት ይሆን ጌታ ያዘጋጀልን? እግዚአብሔር ይመስገን። ምንድን ነው የምንማረው ከዚህ? የእኛስ ገድላችን መልካም ነው ወይ? ቀኑን የምንሯሯጠው ለምንድን ነው? የተጣሉትን ለማስታረቅ፣ የወደቁትን ለማንሳት፣ ያዘኑትን ለማጽናናት። ምንድን ነው ተጋድሏችን ወገኖቼ? ከዛ በተቃራኒው ነው። በተለያዩት መካከል የሚያገናኝ ድልድይ ለመዘርጋት። እያንዳንዱ ቀን ለመልካም ነገር ካልተጋደልንበት ለክፉ ነገር እናባክነዋለን። በእያንዳንዱ ቀን ላይ፣ በእያንዳንዱ ቀን ውሎ ላይ ተጠቀምንበትም አልተጠቀምንበትም የአየር በጀት፣ የፀሐይ በጀት፣ የጉልበት በጀት፣ የኃይል በጀት ተለቋል። የጊዜ በጀት ተለቋል። ስለዚህ በእያንዳንዱ ቀን መልካም ነገር መስራት አለብን። አንድ በጎ ነገር ሳንሰራ የዋልንባት ቀን የኖርንባት ቀን አይደለችም። አንድ በጎ ነገር መስራት ካቃታችሁ አንድ በጎ ነገር አውቃችሁ እደሩ። አንድ አንቀጽ አንብባችሁ እደሩ። ሩጫችን ስለምንድን ነው ወገኖቼ? ሩጫውን ነው እየሮጥን ያለ ነው? የእሱን ስራ ነው እየሮጥን ያለ ነው ወይስ የራሳችንን ምቾት ለማደላደል የራሳችንን ስምና ተከታይ ለማፍራት ነው ወይ እየሮጥን ያለ ነው? ቅድም ነግሬያችኋለሁ። ዝንብ የምትደክመው የንብ ያህል ነው፣ የምታመርተው ግን በሽታ ነው፣ ከንቱ ድካም ነው። ስለዚህ ሩጫችን የጌታ ሩጫ መሆን አለበት፣ መሆን አለበት ወገኖች። ማቱሳላ 969 ዓመት ነው የኖረው፣ ግን ይህን ሰራ አልተባለም።
እስጢፋኖስ በ17 ዓመቱ ሰማዕት ተብሏል። የዘመን ርዝመት በጎ አያደርግም፣ ምርጫ ነው በጎ የሚያደርግ። ይሄ ብቻ አይደለም ወገኖቼ፣ እግዚአብሔር ዋጋ ይከፍላል፣ ዋጋ ይከፍላል። ከብዙ ተጋድሎቻችን ለምንድን ነው የቆምነው? ከእግዚአብሔር ሩጫ ለምንድን ነው የተደናቀፍነው? ሰዎች ያደረግነውን ባይመልሱ እንኳ በጎ ነው ስላላሉን ነው። ምስጋና እንኳ ስላጣንበት ነው። ግን ዋጋ ከፋዩ ማን ነው? እግዚአብሔር ነው። ዛሬ በሰው ያላዘነ ሰው አታገኙም። ሁሉ አንዱ በአንዱ ተከፍቷል። ለምን? ፍቅርን ዘርቶ ጥላቻን እያጨደ፣ በጎ ዘርቶ ክፉ እየተቀበለ፣ ግን የመልካም ነገር ደሞዝ ከፋይ እግዚአብሔር ነው። ወገኖቼ ዛሬ በኃጢአታችን ከምንጸጸተው በላይ በመልካምነታችን እየተጸጸትን ያለ ነው። እንዲህ ማድረግ አልነበረብኝም እያለን በመልካምነታችን አትጸጸቱ። የጽድቅን አክሊል የሚከፍል ለሁሉ እንደ ስራው የሚያስረክብ እግዚአብሔር በዙፋኑ አለ። እግዚአብሔር ለሁሉ እንደ ስራው ይሰጣል ሲባል ለክፉዎች ክፋት ብቻ እንዳይመስላችሁ፣ ለመልካሞችም መልካምን እግዚአብሔር ይከፍላል። መልካሙን ገድል ልንጋደል ይገባናል። ጉልበት መባከኑ አልቀረም፣ ዘመን መገስገሱ አልቀረም። መልካሙን ገድል ነገ የማያጸጽተውን በጌታ ፊት የሚቀርበውን በመጨረሻው ቀን ላይ እኔ ለራሴ አልኖርኩኝም የኖርኩት ለሱ ነው የምንልበትን ለልብ ሙላት ለሞት ድፍረት የሚሰጠውን ያንን መልካም ገድል ልንጋደል ይገባናል። እግዚአብሔር በሰማችሁት ቃል ይባርካችሁ። አምላካችን ንጉሳችን ሰሪያችን እግዚአብሔር ሆይ እናመሰግንሃለን። ቀኑ እንዳደከመን እንደዚሁ ያድራል ብለን ነበር፣ አበረታን። ቀኑ እንዳዛለን እንደዚሁ ይመሻል ብለን ነበረ፣ ለወጥከው። የህይወታችንንም አየር አንተ ለውጠው። ሞገዳችንን ማዕበላችንን በስምህ ቅዘፈው። ለበጎ ነገር ጉልበት፣ ጊዜ፣ አቅም፣ ልቡ፣ ምኞቱ እንዳያጥረን በጸጋህ እርዳን። ያንተ ሰራዊት አድርገን። ልባችንን መናገሻ ከተማ አድርገህ ንገስበት። የሰራ አካላችንን የአውራጃ ከተሞችህ አድርገህ ተንሸራሸርበት። ክብር ምስጋና ለአንተ ይሁን፣ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።